ፍቅሩ ልቤን እስኪመራ ነብዬን እጠራለሁኔ፣ ነብዬን እጠራለሁኔ፣ አትጥፉ ምንጊዜም ከጎኔ።
እንግዲህ ተመልከቱ፣ በመንዙማ አማካኝነት ህዝበ ሙስሊሙ ፍጡራንን እንዲጣራ ፍጡራንን እርዳታ እንዲጠይቅ እያደረጉ ነው። እነማን ስንል እነዚህ አዝማሪዎቻችን ማለት ነው። አላህ መልካም ፍቃድ ከሆነ ወንድምና እህቶች የምንነጋገርበት topic ርዕሳችን የሚሆነው መንዙማ ባዮች ህዝበ ሙስሊሙ ከተውሂድ ብርሃን አውጥተው እንዴት የሽርክ ማገዶ ውስጥ እንደሚከቱ በመንዞማቸው አማካኝነት በተወሰነ መልኩ የመዳሰስ ይሆናል። ይህን ስናደርግ ግን እንደተለመደው የራሳቸው በአደባባይ የለቀቋቸውን ቪዲዮዎች እያመጣን react የምናደርግ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። ይህ መንዞማ ባይ ምን እንደሚለን እንስማ። ወደሱ ቪዲዮ።
ፍቅሩ ልቤን እስኪመራ ነብዬን እጠራለሁኔ፣ ነብዬን እጠራለሁኔ፣ አትጥፉ ምንጊዜም ከጎኔ። ሰለላሁ ዐለይሂ ወሰለም።
እንግዲህ እንደተመለከታችሁ ነብዬ እጣራለሁ ሁሌ አትጥፉኝ እያልኩኝ ከጎኔ እያለ ነው። መልእክተኛው አለይሂ ሰላቱ ወሰላም በቀጥታ እየጠየቀ ነው። Even ራሱ መልእክተኛው አለይሂ ሰላቱ ወሰላም በቅያማ ቀን የእሳቸውን ሸፋ ወይም ምልጃ እንድናገኝ ማን ነው መጠየቅ አለብን? አላሁ ሱብሓነሁ ወተዓላ። ጌታችን አላህ ሆይ፣ የዓለማቱ ፈጣሪ የሆንከው፣ እኛ ካልነበርንበት ያስገኘህን ፈጣሪ ሆይ፣ የመልእክተኛው አለይሂ ሰላቱ ወሰላም ምልጃ አንተ ወፍቀኝ ተብሎ የሚጠየቀው አላህ ነው። ዛሬ ላይስ ልቤ የሚሞላው ነገር እስከማገኝ ድረስ ነቢዩ አለይሂ ሰላቱ ወሰላም ሁሌ ይጣራለው እያለ ነው። ተመልከቱ፣ ልባችንን የፈለግነው ነገር በአጠቃላይ እስከምናገኝ ድረስ የምንጠይቀው ማን ነው? አላሁ ሱብሓነሁ ወተዓላ ነው። ልባችን የሚፈልገው በዋነኝነት ምንድን ነው? ከእሳት ወይም ደግሞ ከሲኦል ነፃ ወጥተን፣ ከገሃነም ነፃ ወጥተን ጀነትን መግባት ነው የአማኞች ትልቁ ምኞት ወይም ደግሞ የልባቸው ምኞት ማለት ነው። ዛሬ ላይ በሚያሳዝን ሁኔታ መልእክተኛው አለይሂ ሰላቱ ወሰላም በተለያዩ ጦርነቶች ላይ እርዳታ የጠየቁት አላሁ ሱብሓነሁ ወተዓላ ሆኖ ሳለ ዛሬ ላይ የመልእክተኛው አለይሂ ሰላቱ ወሰላም እርዳታ እየተጠየቀ ነው። መልእክተኛው አለይሂ ሰላቱ ወሰላም ራሳቸው የአዳም ልጆችን ሲሞቱ ስራቸውን ይቋረጣል ብለዋል። ዛሬ ላይ በሚያሳዝን ሁኔታ መልእክተኛው አለይሂ ሰላቱ ወሰላም እየተጣሩ ነው። መልእክተኛው አለይሂ ሰላቱ ወሰላም ጌታህን በጭንቅ በምንም ሆነ ተጣራ፣ እሱም ብቻ አምልክ ሞት እስከሚመጣበት ድረስ ብሎ አላሁ ሱብሓነሁ ወተዓላ ለመልእክተኛው አለይሂ ሰላቱ ወሰላም ካዘዛቸው ዛሬ ላይ በሚያሳዝን ሁኔታ ፍጡራንን መንዞማ ባዮች እንድናመልክ እያዘዙ ነው። ወናውዙ ቢላህ።
እስኪመራ ነብዬን እጠራለሁኔ፣ ነብዬን እጠራለሁኔ፣ አትጥፉ ምንጊዜም ከጎኔ።
ሌላው እዚህ ቪዲዮ ላይ ያስተውላችሁ ከሆነ ወንድምና እህቶች እንግዲህ እንዲህ እንዲህ ነው የሚሉት፣ እንዲህ እንዲህ፣ ከዛ እንዲህ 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 ራፕ፣ አላህ ያሳያችሁ። ራፕ ነው፣ ራፕ እያደረጉ ነው እነዚህ ሰዎች። በጣም የሚገርሙ ራፐሮች ናቸው። ጭስ ከኋላቸው አለ። ከዛ በኋላ dim light አድርገው ምናምን ብልጭ ምናምን የሚል dim light አድርገው ይወዛወዛሉ። መልእክተኛው አለይሂ ሰላቱ ወሰላም ማጨብጨብን ለወንድ ልጅ እንደማይፈቀድ በተለያዩ አጋጣሚዎች ተናግረዋል። ዛሬ ላይስ እንደ ሴት ልጅ ያጨበጭባሉ፣ ይወዛወዛሉ፣ ምናምን ነገር ጠንቋይ ይመስል ያጓራሉ እያሉ ማለት ነው። በመሃል ደግሞ ራይ ራይ ይላሉ፣ እካካካካካ ሰራ በራራራ እንደሚሉ ማለት ነው ባህላዊ ዘፈን ላይ። ሌላው በጣም የሚያሳዝነው ማስተብዬው እንግዲህ ብዙዎቻችሁ ማለት ነው ቲክቶክ ላይ background sound እያደረጋችሁ በሱ መንዙማ እያለቀሳችሁ የነበራችሁ ያ ነቢና ምናምን የሚለው መንዙማ ሽርክ መሆኑ ስንቶቻችሁ ታውቃላችሁ? እንግዲህ ሽርክ መሆኑ ነጥብ በነጥብ እንመልከት።
ብትርቡኝ ነው አንቱ ያ ነቢና፣ ብትጠሙኝ ነቢና ያ ነቢና፣ በልቼ የጠጣው ያ ነቢና፣ የማልሆነው ደህና ያ ነቢና፣ ኑሮም ኑሮ አልሆነኝ ያ ነቢና፣ ካልገባው መዲና ያ ነቢና።
ግጥሙ ሲጀምር እንዲህ ብሎ ይዋሻል።
ብትርቡኝ ነው አንቱ ብትናፍቁኝ ነቢና፣ በልቼ እየጠጣሁ የማልሆነው ደህና፣ ኑሮም ኑሮ አልሆነኝ ካልገባሁ መዲና ይላል። እውነታችሁ ነው። በመልእክተኛው ዓለይሂ ሰላቱ ወሰላም ስም 12 ሚሊዮን እየጠየቅ፣ አንዳንዶቹ ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም በሙሀባቸው ጦዢ ምናምን ነገር ከስቻለሁ ይላል። ስታዩት ግን በሬ ነው የሚያክለው። ውሸቱ ማለት በጫት ሙሀባ ተይዤ ከስቻለሁ ብትል of course ያስማማናል ይህን ነገር። ግን በመልእክተኛው ዓለይሂ ሰላቱ ወሰላም ሙሀባ እንዲሆንኩኝ ሰማይ ጠለስኩኝ ምናምን ጅስሜ ከሳ ምናምን፣ ኧረ እባክህ እውነት ነው። ከዛ ቀጥሎ ደግሞ ምንድነው ያለው? እነሱ
ጥፋቴ ቢበዛ ነቢና ባጎድልም አማና የነቢና በዝነት አይኑ እዩኝ የነቢና ነገ እንዳልቀር መና የነቢና ካንቱ በቀር አዛኝ የነቢና ሰው የለኝምና የነቢና።
አሁን ሽርኩ ሀ ብሎ ጀመረ። ምን አለ? ጥፋቴ ቢበዛ ባጎልም አማና በዝነት አይንህ እዩኝ ነገ እንዳልቀር መና ይላል። እንግዲህ ጥፋት ስናጠፋ ጊዜ ማን ነው የምንጠይቀው እንዴ? የአዳም ልጆች ሁሉም ስህተት ይሰራሉ፣ ጥፋትን ኃጢአትን ይሰራሉ። ከነሱ በላጩ በንስሐ በተውበት ወደ አላህ የሚመለስ ነው ብለው ያስተማሩት የመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮት ወዴት እንውሰደው? ወንድምና እህቶች እንዲህ ዛሬ ላይ ፍጡራንን እየተጣሩ ነው እኮ እነዚህ ሰዎች። ከዛ ቀጥሎ ምን አለ? ከአንቱ በቀር አዛኝ ሰው የለምና። እንግዲህ ቀጥታ መልእክተኛው ዓለይሂ ሰላቱ ወሰላም እየጠየቀ ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም አዛኝ ናቸው። ለዓለማት እዝነት አድርጎ ነው አላሁ ሱብሓነሁ ወተዓላ የላካቸው። ነገር ግን የመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮትን እየተጻራ መልእክተኛው ዓለይሂ ሰላቱ ወሰላም ሞት እስከሚመጣበት ድረስ ጌታህን ተገዛ ብሎ አላሁ ሱብሓነሁ ወተዓላ ካዘዛቸው ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን ብሎ ስግደታቸው፣ እርዳቸው፣ ህይወታቸው፣ መሞታቸው even ለአላሁ ሱብሓነሁ ወተዓላ አድርግ ብሎ ጌታችን አላሁ ሱብሓነሁ ወተዓላ ለመልእክተኛው ዓለይሂ ሰላቱ ወሰላም ትእዛዝ ከሰጠ በኋላ እኛ የመልእክተኛው ዓለይሂ ሰላቱ ወሰላም ኡመቶች ነን እያን ከዛ በኋላ ከመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮት ወይም ደግሞ ከአላሁ ሱብሓነሁ ወተዓላ ትእዛዛት ውጪ እየኖርን መልእክተኛው ዓለይሂ ሰላቱ ወሰላም እንወዳለን ማለት ከንቱ ነው። ወንድምና እህቶች ከእንዲህ አይነት ነገር እራቁ። ቀጥሎ ምን አለ እንስማ።
መች መላለው ለኔ የነቢና ዱንያ ሀብት ዝና የነቢና ሙሐመድ ሲባል ነው የነቢና የማገኘው ጤና የነቢና ያያችሁለታ የነቢና ስደፋ ስቃና የነቢና ጥሩልኝ የእሱን ስም የነቢና አፍያ እንድሆን ደህና የነቢና።
ይዋሻል። እንግዲህ ተመልከቱ። መች መላ አለው ለኔ ዱንያ ሀብት ዝና፣ ሀብት ዝና ትፈልጋለህ። ስለምትፈልገው ነው እኮ ዝናህን ላይ ተማምና 12 ሚሊዮን ያልከው። በቃ አሽቋላጭ የሆነ ህዝብ ለማታለል ማለት ነው። አሽቃባጭ ነው፣ ምንም ነገር አይሰማም። አንዳንዱ ሁሉንም አላልኩኝም፣ ግን እንዲህ አይነትን ዝና ተጠቅመ በመልእክተኛው ዓለይሂ ሰላቱ ወሰላም እየነገድክ 12 ሚሊዮን እየሸመትክ አይደለም እንዴ? ሀብት ዝና ምናምን ነገር ብለህ አትዋሽ ነው። መሐመድ ሲባል ነው የማገኘው ጤና። ሱብሃንአላህ በጣም ነው የሚገርመው። አዩብ አለይሂ ሰላም ለስንት ዓመት ያልጋ ቁራኛ በነበረበት ጊዜ ወደ ጌታው ጥሪ ያደረገ፣ እኔ ጉዳትን ያዘኝ፣ ጉዳትን አጋጠመኝ፣ አንተ ከማሪዎች ሁሉም መሃሪ ነህና እዘንልኝ ማረኝ ብሎ የጠየቀው ማን ነው? አላሁ ሱብሓነሁ። ዛሬስ በሽተኛ ስትሆኑ ጊዜ መሐመድ ስትሉ ጊዜ ጤናችሁ ታገኛላችሁ። በጣም ነው የሚገርመው። ባይሆን ሰለዋት እያወረዳችሁ ሰለዋት በማውረድ ደስተኛ ህይወትን መምራት ትችላላችሁ። Of course በዚህ ምንም የምንከራከርበት ነገር አይደለም። ምክንያቱም ሰለዋት ስናወርድ ጊዜ አጅር የሚያስገኝልን ነቢዩ መሐመድ ሳይሆኑ አላሁ ሱብሓነሁ ወተዓላ ራሱ ነው። ያያችሁኝ ለታ ስደፋ ስቃና ጥሩልኝ የሱ ስም አፊያ እንደሆን ደህና አለ። እንግዲህ በመልእክተኛው ዓለይሂ ሰላቱ ወሰላም ስም ደህናና አፊያ ይሆናል ማለት ነው። መልእክተኛው አለይሂ ሰላቱ ወሰላም ታማቺ የሁዲ ሴት የተበረዘን ምግብ ለመልእክተኛው አለይሂ ሰላቱ ወሰላም ስትሰጥ ጊዜ መልእክተኛው አለይሂ ሰላቱ ወሰላም ከዛ በሽታ ያዳናቸው ማን ነው? በጅብሪል አማካኝነት ነው አይደለም? ትእዛዝ የተሰጠው ጅብሪል ከማን ነው? ከጌታችን ካላህ። ዛሬ ላይ ግን በሚያሳዝን ሁኔታ መልእክተኛው አለይሂ ሰላቱ ወሰላም እኮ ኩታቸው ወርዶ ትከሻቸው እስከሚታይ ድረስ ሰሃቦች ተገሉባቸው አላህን ተማጸኑ። ዛሬ ላይ ግን ሰዎች ጭንቀት ላይ ሲሆን ቅድም እንደነገርኳቸው ሀጃይ እስከሚሞላ ድረስ ነብይ እጣራለሁ በዝነት አይን እዩኝ እያልኩኝ መቼም ከመጥራት ወደ ኋላ አልልም እያለ ነው። ተመልከቱ። ነቢዩ አለይሂ ሰላቱ ወሰላም በየሰላታችን እንጠራለን ስማቸው። ስንጠራ ግን ምን ብለን ነው? አብዱሁ ወረሱሉ አይደለ? ሰላዋት ስናወርድ ራሱ። ዛሬ ላይ ግን በሚያሳዝን ሁኔታ የመልእክተኛው አለይሂ ሰላቱ ወሰላም አስተምሮት መልእክተኛው አለይሂ ሰላቱ ወሰላም አስቀድሞ እንደነዚህ አይነት ሰዎች እንደሚነሱ ስለሚያውቁ ምንድነው ያሉት? አላህ ስላሳወቃቸው ክርስቲያኖች ኢሳን ወይም ኢየሱስ ከደረጃ በላይ ከፍ ከፍ እንዳደረጉት ሁላ እኔ ደግሞ ከደረጃዬ በላይ ከፍ ከፍ አታድርጉ በሉ፣ የአላህ መልእክተኛና የሱ አገልጋይ ባሪያ መሆኑ ብቻ መስክሯል። ተመልከቱ፣ መልእክተኛው አለይሂ ሰላቱ ወሰላም ዛሬ ላይ በሚያሳዝን ሁኔታ በመልእክተኛው አለይሂ ሰላቱ ወሰላም ድንበር አልፈው እንዲህ አይነትን ነገር እያደረጉ ነው። እነዚህ ሰዎች ሊመከሩ ሊገሰጹ ይገባል። ሌላው ደግሞ በሚያሳዝን ሁኔታ ቲቪ ላይ ቀርቦ አንዱ እንዲህ በማለት ሙታን የሆኑ ሼሆች እርዳታን መጠየቅ ይቻላል ወይም ደግሞ እነሱ ይሰማሉ ይላል። እንግዲህ ስሙት ምን እንደሚል።
እርዳታን ከወልይ መጠየቅ የሚቻል ከሆነ ያ ወሊ ከሞቱ በኋላ እርዳታን ቢጠየቁ እንዴት ነው ሊረዱት የሚችሉት? ብታብራሩልን ይላል።
ወልይ ወይም የአላህ ስብሓነሁ ወተዓላ ወዳጅ አላሁ ተዓላ ያቀረበው ከራማት የሰጠው ከተለምዷዊው አኳኋን ወይም እኛ ከለመድነው ከምንኖርበት ሁኔታ ከለመድነው ሁኔታ ወጣ ባለመልኩ ተሰሩፍ እንዲያደርጉ አላህ ያስቻላቸው የአላህ ወልዮች እሱ በፈቀደውና በሻው መልኩ ለኛ የተለመደ አኳኋን ባይሆንም ከዚያ ወጣ ባለመልኩ ሊያግዙ ወይም ደግሞ እርዳታ ሊሰጡ አላህ ሊያስችላቸው ይችላል። የአላህ ቁድራ
በቃ ነገሩ ያበቃው መች ነው ስንል እንዲህ ሲል ሊያስችላቸው ይችላል።
ሊያስችላቸው ይችላል።
መረጃ የኋላ ኪስ ምንም አይነት መረጃ የለም። ወንድምና እህቶች ወሊ እየተባለ ዛሬ ላይ እኮ ማለት ነው የሚደረገው ምንድን ነው? ወሊ እስከ 50 ዓመቱ ወይም እስከ 55 ዓመቱ ዘውትር መስጂድ በጀማ የሚሰግድ የነበረ ግለሰብ ከዛ በኋላ የሆነ ሰዓት ተገለጠለት። ምንድነው የተገለጠለት? ቤቱ ቁጭ ብሎ ገንፎን፣ ክትፎን፣ ፍትፍቱን እየበላ መቃም ስላለበት መስጂድ ሲሄድ ጊዜ ያን ገንፎውና ፍትፍቱ እንዳያልቅበት አርሽ ላይ እንዲሰግዱ አላህ ከራማ ሰጣቸው ይላል። ከዚህ በፊት ነግሬያቸው ይሁን አላውቅም። መጽሐፋቸው ላይ የተቀመጠ አንድ አለ። የወሊ በግ ተርበው ሰዎች የሱፍያ ኪታብ ላይ ነው የምላችሁ። ተርበው ከዛ በኋላ በልተው በግ የወሊ በግ የበሉ ሰዎች ወደ በግነት ተቀየሩ ተብሎ እንዲህ አይነት ተረት ተረት ይወራል። በጣም ነው እኮ የሚገርመው። ወሊ ሲባል በቃ እነሱ የሆነ አላህን ፈሪ የሆኑ ሰዎች በአጠቃላይ ወሊዎች ናቸው። ወሊ እንዲህ እንዲህ ነው ብለህ አንተ መስፈርት የምታስቀምጥለት አይደለም። ቁርአን ላይ ባህሪያቸው እኮ ተገልጸዋል። ቁርአን እኮ አለማንበብ አንዳንዴ ማናውን ተረድቶ ተመስጦ አለማንበብ ችግር ነው። ሊሆን ይችላል ተብሎ እንዴት ነው የሚመለሰው? ሊያስችላቸው ይችላል። ስለ ዲን እየተወራ ሊያስችላቸው ይችላል እንጂ ይችላሉ አይደለም። በቃ ምን እየጠበቃቸው ነው አህባሾች? ያው ሼሃችን የምትሉት ስለ ጫት ፈትዋ የሚሰጣችሁ ቃሙ እያለ መርቅኑ እያለ የሌላችሁ ነገር እንዳላችሁ የሚያሳየው በርጫ እንድትቅሙ የሚያደርጋችሁ የበርጫ ዶክተር ምን እንዳላችሁ ሰማችሁ አይደል? ሊያስችላቸው ይችላል እንዴ እስከ ቅያማ ድረስ መልስ የማይሰጠውን ሙታንን የሆነ ሰው የጠመመ ማን ነው ይላል ጌታችን አለ። እውነትም ማን ነው የጠመመ? እንደናንተ ፍጡር የሆነ ሰው እንዴት ነው የምትጣሩት? ሰው ኢየሱስዬ ምናምን እንዴት ፍጡር ታመልካለህ ትላለህ? አንተ እኮ ከኢየሱስ የማይሻል እኮ ወልይ የምልክ ነው። ወልይነታቸው ራሱ የማይረጋገጥ ቁጭ ብለው አርሽ ላይ ሰግደን መጣን የሚሉ ሰላታቸው በስርዓት የማይሰግዱ መጠጥ የሚጠጡ የነበሩ አላህ ያሳያችሁ። የሼህ ሁሴን ጅብሪል ትንቢት ተብሎ ይሸጥ ነበር አይደለም? አህባሾች እያስተዋወቁት ነበር። ሼህ ሁሴን ጅብሪል እንዲህ እንዲህ። እኔ እሳቸው እንዲህ ያደረጉ ብዬ አላስብም ከሚነገረው ነገር አንጻር ማለት ነው። ግን መጽሐፋቸው ላይ ብታዩ ማለት ነው መጠጥ ይጠጡ ነበር ይላል። ሚኒሊክ ነው ምናምን ሲሞት ጊዜ አፄ ዮሐንስ ሲሆን ብቻ ሲሞት ጊዜ አላህ ይርሐመው አሉ። አስቡ፣ እሱ የጀነት ነው ብለዋል። በዚህ ልክ ማለት ነው። ከዛ ዝናብ አስቆሙ ምናምን እንዲህ ያላችሁ እየቀጠፋችሁ ከዛ በኋላ እንደነዚህ አይነት ሰዎች ደግሞ መጣራት ልክ ነው። ገብርኤል፣ ማርያም፣ ኢየሱስ የሚል ሰው ደግሞ ስህተት ነው። በምን ሞራናችሁ ነው ክርስቲያኖች የምትቃወሙ? እስቲ ንገሩ። በምን ሞራናችሁ ነው የክርስቲያኖች አስተምሮ ስህተት መሆኑን የምትገልጹት? በምን ሞራናችሁ? ወላሂ ሞራን የላችሁም እኮ። ላኢላሃ ኢላ የምትለዋ ቃል ይዣለሁ እያላችሁ ያን ቃል የሚያፈርስን ነገር በተግባር እየፈጸማችሁ ነው። በየመስጂዱ መውሊድ እያላችሁ ምናምን ወነዑዙ ቢላህ አላ ኩሊ ሃል። ለዛሬ ይህን ካልኳችሁ እንግዲህ እኔም በተናገርኩት እናንተም በሰማችሁት ተግባራዊ ሰብ የምናደርግ አላሁ ሱብሓነሁ ወተዓላ ያደርገን። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።